ወረዳው የቢራ ገብስ ለማምረት የጀመረውን እንቅስቃሴ በማጠናከር 200 ሄክታር ለመሸፈን በእቅድ ተይዞ 299 ሄክታር በዘር መሸፈን ተችሏል። በቢራ ገብስ የእርሻ ተግባር 864 አርሶ አደሮችን ማሳተፍ መቻሉ ለውጡ ምርታማነትን በማሳደግ እየሰራ እንደሆነ አመላካች ነው። በምርት ዘመኑ የነበረው እንቅስቃሴ የ011 ቀበሌ የግብርና ልማት ጽሕፈት ቤት ኃላፊ አቶ ሁሴን ሙላትና የቀበሌው አርሶ አደር አቶ መሐመድ አበበ በሚከተለው መልኩ አስረድተዋል።
ስሜ ሁሴን ሙላት ዳርጌ ይባላል። የለጋምቦ ወረዳ የ011 ቀበሌ ግብርና ጽሕፈት ቤት ኃላፊ ነኝ። እንዲህ አጠቃላይ በዚች ቀበሌ ላይ ከባለፈ ዓመት ጀምረን ሁለተኛ ዓመታችን የቢራ ገብስ ስራ ከጀመርንና በቀበሌ ደረጃ በዘንድሮ ዓመት በ2010-11 117 ሄክታር መሬት ላይ የቢራ ገብስ መዝራት በስምንት ክላስተር ላይ በመዝራት አርሶ አደሩን ተጠቃሚ የሆነበት ሁኔታ ነው ያለውና 450 አርሶ አደሮች ተጠቃሚ ሆነዋል። በዚህ በቢራ ገብስ በስምንት ክላስተር ላይ አጠቃላይ ያሉትን የሰብል ልማት ፓኬጆችን በተሟላ መልኩ ከመጀመሪያው እስከ ከእርሻ ዝግጅት እስከ መጨረሻው ድረስ ያለውን አሁን አለበት ደረጃ ላይ እንዲደርስ አደረጃጀትን መሰረት ያደረገ ሁሉንም መዋቅራችን ርብርብ በማድረግ ከባለሙያዎቹ ጋር በቅንጅት በመስራትና ህብረተሰቡን በማግባባት የዕለት ከዕለት ግንኙነታችንን ተጨባጭ እንዲሆን ከማድረግ አኳያ ክትትል በማድረግ የሰራንበት ሁኔታ ነው ያለው። ባለፈ ዓመት ላይ ነው እንግዲህ የቢራ ገብስ የጀመርነው። በሁለት አይነት ዝርያዎች መጥተው ሆልከርና አይቦን በሚል ከነዛ አርሶ አደሩ አነጻጽሮ አይቦን የሚለውን ዝርያ መርጦታል። ይሄን የምታዩትም ማለት ነው አይቦን ዝርያ ነው እና አርሶ አደሩ እጅግ በጣም በሄክታር 37 ኩንታል ነው የወጣው ባለፈ ዓመት ላይ። ስለዚህ ሁሉ አሁን ዘንድሮ ከባለፈ ዓመት ከሶስት ክላስተር ወደ ስምንት ክላስተር ያደገው የአርሶ አደሩ ተቀባይነት አለው። የቺ አይቦን የሚባለውን ዝርያ ማለት ነው። አሁን ዘንድሮ ትራቭለር የሚባል ሌላ ተጨማሪ ዝርያ ቢመጣም በጣም ፈጥነው ከመድረስ አኳያ ከምርታማነቱ አኳያ አርሶ አደሩ የመረጠው ይሄንን ነውና አሁን ከፍተኛ የሆነ የቀበሌው ማህበረሰብ ሊጠቀምበት የቻለበት ሁኔታ ነው የተፈጠረው። እንግዲህ ከዚህ በሄክታር 37 ኩንታል ነው ባለፈ ዓመት ያገኘነው እና አሁን 42 ይደርሳል ብለን ያቀድነው በሄክታር ማለት ነው። ስለዚህ 117 ሄክታር መሬት አለን እና ስለዚህ በ42 ሂሳብ ነው እኛ እያሰላን ያለነው 42 ኩንታል በሄክታር ይገኛል ብለን ማለት ነው።
እሺ፣ ስሜ መሐመድ አበበ እባላለሁኝ። የ011 ቀበሌ አርሶ አደር ነኝ። እሺ፣ እኛ ይሄ የቢራ ገብስ ሲመጣ በጣም አርሶ አደሩ እንዲህ ግር ብሎ ነበር። መጀመሪያ ላይ የመጣው 2010 ላይ ነው። ስለዚህ 2010 ላይ ክላስተር ሰራን። አርሶ አደሩ በክላስተር ሰርተን ያንን ግብአቶችን ስምንቱን ግብአት አሟልተን አርሶ አደሩ ካየ በኋላ ስለዚህ አንድ ሄክታር ሌላው እህል ከ20 የበለጠ አይወጣውም ነበር። በባለፈው በ2010 እስከ 36 ኩንታል ወጣው። ስለዚህ ይሄ የቢራ ገብስ የመሬቱን አመለካከት ብቻ ሳይሆን የአርሶ አደሩን አመለካከት የሰበረ ነው። በክላስተር መደራጀት፣ በመስመር ዘር፣ ምርጥ ዘር በመጠቀም ፓኬጆቹን ስምንቱን አሟልቶ በመስራት ያሳየ ቀበሌውን ወደ ሰብል ልማት የገፋፋም አሰራር ነው። ስለዚህ ዘንድሮም አልመን እንዲህ በስፋት የተነሳንበት የቢራ ገብስን አስፍተን ተውጤቱ አኳያ እንደ ቅድም በባለሙያ እንዲህ ለአርሶ አደሩ ሲያስጨብጡት በአደረጃጀት ከ36 ወደ 42 ማሳደግ አለብን። ግብአቶቻችንን ተጠቅመን ሰው ሰራሽ እና የተፈጥሮ ማዳበሪያን እንዲህ የጋራ በማድረግ ያሉትን ፓኬጆች አሟልተን በመስራት እንዲህ።